አመሰግናለሁ ጸገነትና ሀብታሙ። እንግዲህ አሁን የምገኘው ደብረ ብርሃን ከተማ ነው። እንግዲህ ቀደም ሲል ወደ ኮምቦልቻና ደሴ ተጉዘን ነበረ። በዛ ወቅት የደብረ ብርሃን ከተማ ምን አይነት መልክ እንደነበራት በመንገዳችን ታዝበናል። ዛሬ ደግሞ ትናንትም ዛሬም የደብረ ብርሃን ከተማን እንቅስቃሴ በሰፊው ስንቃኝ ውለናል። እንግዲህ ለመነሻነት እንዲሆነን በዋናነት በቀደም ሲል በነበረን በኮምቦልቻና የደሴ ከተሞች ወደ መደበኛ እንቅስቃሴያቸው መግባታቸውን ታዝበናል። በከተሞቹ ተገኝተን እዛ ግን ልብ ካልነው ነዋሪዎችንም ስናናገር ካገኘነው ሀሳብ አንዱ ምንም እንኳን ነዋሪዎች ወደ መደበኛ እንቅስቃሴያቸው ቢገቡም ነገር ግን አሁንም ከጦርነቱ ስነ ልቦና ወይም ደግሞ ይሄ ድህረ ጦርነቱ መልክ ከሰው ስነ ልቦና እንዲጠፋ በሰፊው መሰራት እንዳለበት የሚጠቁም ነው። እዚህ እንግዲህ ዛሬም ደብረ ብርሃን ከተማ ላይ ስንገኝ በዋናነት ሁላችንም የተገነዘብነው ነገር ቢኖር ከተማዋ ወደ መደበኛ እንቅስቃሴዋ ገብታለች። ሰዎች የዕለት ተዕለት ስራቸውን እያከናወኑ ነው። ከዛ ባለፈ ግን እንግዲህ አካባቢዎች ላይም መደበኛ ሕይወት መጀመሩን ቀደም ሲልም በመንገዳችን የታዘብነው ነገር ስለሆነ እዚህ ደብረ ብርሃን ከተማም እንደዚሁ ተመሳሳይ ነገሮችን አይተናል። እንግዲህ ደብረ ብርሃንን ለየት የሚያደርገው እኔም በቅርብ ከተማዋን የማየቱ አጋጣሚም ስለነበረኝ በእርግጠኝነት ከዚህ በፊት የነበረው ምንም እንኳን የጦርነቱ ውጥረት አካባቢው ደብረ ብርሃን ከተማ ላይ ሳይደርስ፣ ነገር ግን በአካባቢው የነበረው እንቅስቃሴ የደብረ ብርሃን ከተማን የተለያዩ የንግድ አንቀሳቃሽ ባለሀብቶችንና ሌሎችንም ነዋሪዎችንም ጭምር የመቀዛቀዝና ይሄ የመፍዘዝ ድባብ ውስጥ ከቷቸው የነበረ ቢሆንም አሁን ግን ከዛ ስሜት ሙሉ በሙሉ ወጥተው ነዋሪዎችም በሰላማዊ እንቅስቃሴ ላይ ናቸው። እንዲሁም ደግሞ የተለያዩ በኢንዱስትሪና በተለያየ የንግድና ሌሎችም እንቅስቃሴ ላይ የተሰማሩ ነጋዴዎችና የተለያዩ ሰዎችም እንደዚሁ መደበኛ ስራቸውን ልክ እንደ መደበኛ ከዚህ በፊት እንደነበረው ከቅድመ ጦርነቱ ጊዜ እንደነበረው ወቅት ሁሉ አሁንም እያከናወኑ መሆኑን ታዝበናል። ከዛ ባለፈ ግን የሽብር ቡድኑ ቀደም ሲል የነበረውን የሰሜኑ የሀገራችን ክፍል የነበረውን የግጭት እንቅስቃሴ ወደ መሀል ሀገር ለማስፋት ባደረገው ጥረትና ሙከራ በሰሜን ሸዋ ዞን አካባቢ ወደ 7 ወረዳዎችን ጥቃት አድርሶባቸው እንደነበር የምናስታውሰው ነው። በእነዚህ ወረዳዎች እንግዲህ ወደ 94 እና ከዛ በላይ የሚሆኑ የተለያዩ የኢንዱስትሪና የኢንቨስትመንት ቦታዎችንም እንደዚሁ ጥቃት ማድረሱ ይታወሳል። አሁን እነዚህ ተቋማትንም መልሶ ወደ ነበሩበት ለመመለስ የተለያዩ ስራዎች እየተሰሩ ስለመሆናቸውም እንደዚሁ በነበረኝ ቆይታ ለማወቅ ችያለሁ። ከዚህ ባለፈ በዋናነት የደብረ ብርሃን ከተማ ግን ከከተማው ከንቲባ አቶ ካሳሁን እምቢያለም ጋር የተለያዩ ሀሳቦችን ስናወራ ባገኘሁት መረጃ መሰረት ከተማዋን አሁንም እንደ ቀድሞ ወደ ቀድሞ ገጽታዋ ለመመለስ ከዛ ባለፈ ደግሞ የኢንዱስትሪ አማራጭ ከተማ የመሆንም ሰፊ አቅም ያላት ለዚህ ደግሞ በርካታ ሀብትም የያዘች ስለመሆኑ አጽንኦት ሰጥተው ነግረውኝ ይህንንም በተገቢ መንገድ ጥቅም ላይ እንዲውል እንደዚሁ እየተሰራ ስለመሆኑ አንስተዋል። እንግዲህ ጦርነቱ የፈጠረው ኢንቨስትመንት ላይ የፈጠረው ተጽዕኖ አለ ነው ያሉት አቶ ካሳሁን። ያም ቢሆን ግን ያንን ተጽዕኖ ተቋቁሞ ወደ ነበረው መልክ ለመመለስ እየተሰራ መሆኑን አንስተዋል። ምናልባት እዚህ ላይ በልዩነት የሚጠቀሰው ነገር በሁሉም የኢንቨስትመንት ዘርፍ ቀደም ሲል ይሰራ የነበረ ስራ አለ። በተለይ በመሰረተ ልማትና ሌሎችም ስራዎች ከጎን ለጎን ባለሀብቶች የሚያገኟቸውን መሬቶች ከአርሶ አደር ጋር ወይም ደግሞ ከሚመለከተው ከመሬቱ ባለንብረት ጋር እንደዚሁ በመነጋገር መንግስት ካሳ እየከፈለ ለኢንቨስትመንቱ አማራጭ ቦታን ለባለሀብቱ ያቀርብ ነበር። ነገር ግን አሁን በጦርነቱ ምክንያት ተመሳሳይ ነገርን የማቅረቡ አቅም እንደሌለ ነው ያነሱልኝ። ያም ቢሆን ግን ሁሉንም አማራጮች ተጠቅሞ ከተማዋን መልሶ ወደ ኢንቨስትመንት የማሰማራትና ኢንቨስትመንትን የምትስብ ከተማ ለማድረግ ጥረቶች እየተደረጉ ስራዎችም እየተሰሩ መሆኑን አንስተዋል። ሌላው ግን ከዚህ ጋር በተያያዘ የኢንቨስትመንት የስራ ግምገማም እንደዚሁ በሚቀጥለው ሳምንት ወደ ማክሰኞ ዕለት በሸዋሮቢት ከተማ እንደዚሁ የሚደረግ መሆኑንም እንደዚሁ ለማወቅ ችያለሁ። ይሄ የስራ ግምገማ የሚሆነው በዋናነት የዞኑን አጠቃላይ ወረዳዎች የተለያዩ ስራ አስፈጻሚ አባላት ባሉበት እስካሁን የነበረው እንቅስቃሴ ምን ይመስላል የሚለውን እንደሆነ እንደዚሁ ለማወቅ ችያለሁ። አሁን ባለው ሁኔታ ግን ከኋላይም እንደምትመለከቱት ምናልባት ጨለም ያለው መልክ በደንብ ላያሳየን ይችላል። ነገር ግን ከተማዋ በሙሉ በሙሉ ከዚህ ቀደም እንደነበረው ሰላማዊ እንቅስቃሴዋ ላይ መመለሷን፣ ኢንቨስትመንትንም ለመሳብ ጥረት እያደረገች መሆኑን የሚያመላክት ነው። ጸገነትና ሀብታሙ።
ጸጋዬ ወንደሰንን እናመሰግናለን።